الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ثم ما بعد، أحبتي في الله، فإن أصدق الكلام كلام الله هو القرآن، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نعوذ بالله من النار. يا أحبابي في الله، يقول الله تعالى بعد أعوذ بالله من الشيطان الرجيم: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. ويقول الله تعالى في آية أخرى: يا أيها الناس ما غرك بربك الكريم الذي خلقك فسواك فعدلك في أي صورة ما شاء ركبك، إلى آخر الآية. ويقول رسول الله صلى الله عليه وآله وسلم: اتق الله حيثما كنت. يا أحبابي في الله، ዛሬ ኢንሻአላህ ስለ አንድ ታላቅ ስለሆነ የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ስለሆነው በኢትዮጵያ ምድር ለ10 ዓመት ተቀምጦ ሁለት ልጆችን የወለደ ስለሆነው እንደዚሁም በመልኩ ረሱሉን ሰለላሁ ዐለይሂ ወሰለም ይመስል ነበር፣ ፍጹም ይቀራረባል በመልክ ከረሱል ሰለላሁ ዐለይሂ ወሰለም ጋራ ስለተባለው ስለሚባለውና በጣም ጠንካራ ስለነበረው ምን ዐሸረቱል ሙበሽር ከሆነው ደግሞ ከ10 ከተበሰሩት ሰዎች አንዱ ስለሆነው ነቢያችን ሰለላሁ ዐለይሂ ወሰለም በጀነት ውስጥ በሁለት ክንፎች ደም የተነከሩ ሁለት ክንፎች ባለቤት ሆኖ አየሁት ብለው ስለመሰከሩለት ስለሆነው ታላቅ ሰሐባ ይሆናል ማለት ነው የዛሬው ደርሳችን ኢንሻአላህ። የዚህ የታላቅ ሰው የህይወት ታሪክ በጣም አስተማሪና ሁላችንም ባለን አቅም በተቻለን ለኢስላም ጥረት እንድናደርግ ወከዛሊክ በኢስላም ላይ የሚመጣብንን በሃይማኖታችን ላይ በዓቂዳችን ላይ የሚመጣውን ማንኛውንም ፈተና ማንኛውንም አደጋ ተቋቁመን ዓቂዳችንን ይዘን የምንሞትም ከሆነ በዛው ዓቂዳችንን ይዘን እንድንሞት፣ የምንገረፍም ከሆነ በዓቂዳችን የመጣን ነገር ብትሩን ተቋቁመን ዓቂዳችንን ልንጨብጥ እንደሚገባ አስተማሪ የሆነ ታሪክ ነው ማለት ነው። አላሁም ስብሓነሁ ወተዓላ እንደዚሁ እናንተ ያመናችሁ ሰዎች ሆይ መልካምን ነገር ተናገሩ፣ መልካምን ነገር ስሩ። ለምን አላህ ስራችሁን ያሳምርላችሁ ዘንድ እንዲሁም ወንጀላችሁን ይምራችሁ ዘንድ ይላል። የግፊር ለኩም ዙኑበኩም። አላህንና መልእክተኛውን ደግሞ መርሐባ ያለ በእርግጥ ውጤታማ ሆነ፣ በእርግጥ ትልቅ ባለድል ሆነ ይለናል። ሌላ ቦታ ደግሞ አላሁ ስብሓነሁ ወተዓላ ምን ይለናል? እናንተ ሰዎች ሆይ አምላካችሁን አላህን እንዳትገዙና በሱ ላይ ጽኑ እንዳትሆኑ በሱ ላይ ተወኩላችሁ የተጠናከረ እንዳይሆን ምንድነው ያታለላችሁ ይላል አላህ። ምንድነው ያታለላችሁ? ይሄ ጌታችሁ እኮ እናንተን አሳምሮ የፈጠራችሁ የሆነ ጌታ ነው።
ቀጥ ብላችሁ ይህ ስጋውን አጥንታችሁ እንዲራመድ፣ ስጋችሁ ያኒ እንዲናገር፣ ምላስ ተመልከቱ፣ ስጋ ጆሮ ነው፣ እንዲሰማ አድርጎ አስተካክሎ ያቆማችሁን የሆነውን አምላክን እንዳትገዙት በሱ እንዳትመኩ ምንድን ነው ያታለላችሁ ይላል አላህ። ስለዚህ ቀጥ ብላችሁ ወደሱ ወደ አላሁ ስብሓነሁ ወተዓላ ተጠጉ፣ በሱ ተመኩ፣ ስራችሁንም አስተካክሉ፣ አላህን ዒባዳ አድርጉ ይለናል። ይህ ታላቅ ሰሓባ ታዲያ የታሪካችን ዛሬ የደርሳችን ርዕስ የሆነው ወይም የደርሳችን ክፍል የሆነው ታላቁ ሰሓባ ጃዕፈር ኢብኑ አቡ ጣሊብ ይባላል። ጃዕፈር ኢብኑ አቡ ጣሊብ እንግዲህ የአቡ ጣሊብ ልጅ የነቢዩ ሰለላሁ ዐለይሂ ወሰለም ያጎታቸው ልጅ ነው። በቁረሾች እንግዲህ በክብር አይን የሚታዩ እንደ ታላቅ መኳንንት ተደርገው የሚታዩ የነበሩ ሰው ናቸው። አቡ ጣሊብ ለነቢዩ ሰለላሁ ዐለይሂ ወሰለም መከታ ነበሩ። የእሳቸውንም ነቢዩ ሰለላሁ ዐለይሂ ወሰለምንም ይንከባከቡ የነበሩ ያሳድጉ የነበሩ ናቸው። አቡ ጣሊብ ማለት እንግዲህ የብዙ ልጆች አባት ናቸው። ብዙ ልጆችም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይነትን ከአላህ ሱብሓነሁ ወተዓላ ወህይ መጥቶ የነቢይነትን ማዕረግ ሳይሰጣቸው በፊት አቡ ጣሊብ ቤት እያሉ መካ ላይ ትልቅ ድርቅ ተከስቶ ነበረ። ትልቅ ረሃብ። የመካ ሰዎች ከረሃቡ ጥናት አጥንት እስከ መቆርጠም ደረጃ የወደቀ አጥንት አፈር የበላውን አጥንት እያነሱ እስከ መቆርጠም ደርሰው ነበር። ከብቶቻቸው በረሃብ በድርቅ የተነሳ አልቀው ማለት ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አደረጉ? በዛ ጊዜ ገና እንግዲህ ነቢይ ባልነበሩበት ጊዜ ነው። ወደ አባስ ቤት በመሄድ ምን አሏቸው? አባስን የወንድምህ ቤተሰብ በጣም ብዙ ስለነበሩ ስለሆኑ በአሁን ሰዓት ደግሞ በረሃብ ሰው እያለቀ ነው ያለው በችግርና የወንድምህን ቤተሰብ የተወሰኑትን ልትወስድና ከችግር ልትረዳቸው ይገባል የሚል ሐሳብ አቀረቡለት። አባስም ከነቢዩ ሰለላሁ ዐለይሂ ወሰለም ጋራ በቀጥታ ወደ አቡ ጣሊብ በመሄድ ያንን ሐሳብ አቀረበላቸው፣ ልጆቹ ከልጆቹ ውስጥ እንዲሰጡት ማለት ነው። አባስም የዓሊ እንግዲህ የዓሊ ብን አቡ ጣሊብም አባት ናቸው። እንደምታውቁት ዓሊ ብን አቡ ጣሊብ የእሳቸው የአቡ ጣሊብ ልጅ ናቸው። ዓሊ ብን አቡ ጣሊብ ታላቃቸው አቂል የሚባል አለ። አቂልን በመተውና ሌሎችን ውሰድ አሏቸው። የምትፈልገውን ከቤተሰብ የምትችለውን ያክል ውሰድ ሲሏቸው ነቢያችን ሰለላሁ ዐለይሂ ወሰለም እንደዚሁም ዓሊ ብን አቡ ጣሊብንና ጃዕፈርን ወሰዱ ማለት ነው ወደ ቤተሰባቸው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም እሳቸውን ዓሊ ብን አቡ ጣሊብን ጃዕፈርን ወሰዷቸው። እሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው ገና ልጅ እያሉ ባሉበት ጊዜ ነው። ከሐሽሞች ጎሳ ነቢዩ ሰለላሁ ዐለይሂ ወሰለም ይመስላሉ የሚባሉ አምስት ሰዎች ነበሩ። የነቢዩ ሰለላሁ ዐለይሂ ወሰለም መልክ የያዙ ማለት ነው። በጣም ይቀራረባሉ፣ ይመሳሰላሉ የሚባሉት አይ እንግዲህ የአጎቶቻቸው ልጆች ናቸው። አንዱ አቡ ሱፊያን ኢብኑ አቡ ጣሊብ አንዱ ነው። ማነው? አቡ ሱፊያን ኢብኑ አቢ አልአስርና የሱፊያን ልጅ ማለት ነው። የዚሁ የአቡ ሱፊያን ልጅ ያጎታቸው። እንደዚሁም ቁሰም ኢብኑ አልአባስ በዚሁ በነቢዩ ሰለላሁ ዐለይሂ ወሰለም መልክ በመመሳሰል ይታወቁ ነበረ። ቁሰምም እንደዚሁም አቡ ሱፊያንም ማለት ነው። ከዛ የኢማሙ ሻፊዒ አያት የነበሩት ደግሞ ሳኢብ ኢብኑ ኡበይድ እንዲሁም ነቢዩ ሰለላሁ ዐለይሂ ወሰለምን ይመስላሉ ይባላል። ከሁሉም በላይ ግን ነቢዩ ሰለላሁ ዐለይሂ ወሰለም ፍጹም ይመስላሉ የሚባሉት ከዛሊክ ጃዕፈር ይባላል ከአምስቶች ውስጥ ማለት ነው። ፍጹም ግን ነቢዩ ሰለላሁ ዐለይሂ ወሰለም ይመስላል ተብሎ የሚታወቀው የነበረው የልጃቸው ልጅ የፋጡማ ልጅ ወይም የዓሊ ብን አቡ ጣሊብ ልጅ ሐሰን ኢብኑ ዓሊይ ነቢዩ ሰለላሁ ዐለይሂ ወሰለምን ይመስላል ይባል ነበር። ጃዕፈር ረዲየላሁ ዐንሁ ወአርዳህ በወጣትነት እድሜ እንግዲህ ያለ ለአቅመ አዳም ሲደርስ አስማ ቢንት ኡመይስን፣ ልብ በሉ ያ ጀማዓ፣ ይህ ታሪክ በጣም አስተማሪ የሆነ ትልቅ ታሪክ ነው። አስማ ቢንት ኡመይስን አግብቶ ከአቡ ሱፊያን ዘንድ ከሱ ቤት ወጥቶ ራሱ ጎጆ መስርቶ ለመኖር ጀመረ። በእንደዚህ አይነት ሁኔታ ላይ እያለ ነብዩ ሰለላሁ ዐለይሂ ወሰለም እንግዲህ የነብይነት ማዕረግ ተሰጥቷቸው ኢስላምን መቀስቀስ ሲጀምሩ፣ በቤት ውስጥ እንቅስቃሴ ሲጀምሩ አቡበክር ስዲቅ ረዲየላሁ ዐንሁ ከሰለሙ በኋላ በአቡበክር ስዲቅ አማካኝነት ለጃዕፈር ይህ ጥሪ ቀረበለት። ጃዕፈርና ባለቤቱን ይህንን እስልምና እንዲቀበሉ ወደ እስልምና እንዲገቡ አቡበክር ስዲቅ ጥሪ ያቀረቡላቸው ማለት ነው። አስማእና ጃዕፈርም ይህን እስልምና ተቀበሉ። ከዛ በኋላ ይህን እስልምና ከተቀበሉ በኋላ እንግዲህ ከመጀመሪያዎቹ ሰዎችም ለመሆን በቅተዋል። በዚህ አይነት እስልምናን ተቀብለው እያሉ ጀነት እንደምታውቁት አላሁ ስብሓነሁ ወተዓላ አላ ኢነ ሲልአተ ላሂ ሂየ ልጋሊያ፣ የአላሁ ስብሓነሁ ወተዓላ ዕቃ የአላህ ንብረት ውድ ናት ይላል አላህ ሐዲስ አልቁድስ። አላ ኢነ ሲልአተ ላሂ ሂየ ልጋሊያ አላ ወሂየ አልጀና። ነቢዩ ሰለላሁ ዐለይሂ ወሰለም ከማ ቃለ ረሱል ሰለላሁ ዐለይሂ ወሰለም እሷም ማነች? የአላህ ንብረት ውድ ናት። እሷም አላ አዋጅ ስሙ ወሂየ እሷም አልጀና ጀነት ናት በማለት ነቢ ሰለላሁ ዐለይሂ ወሰለም ተደጋጋሚ ይህንን ቃል አላ ወሂየ አልጀና አላ ወሂየ አልጀና እያሉ ይናገሩ ነበር። ቡኻሪ እንደዘገበው። ከዛ ያው የጀነት መንገድ ታዲያ በጣም መሰናክል የበዛበት ስለነበረ እንግዲህ ወደ ሐቅ ሲመጣ ነቢ ሰለላሁ ዐለይሂ ወሰለም አልሐቁ ሙር በማለትም ይናገራሉ። ሐቅ ነገር ይመራል፣ ለሙናፊቅ በተለይ ሐቅ በጣም ከባድ ነው። ሐቅ ለነፍስያ መራር ይመራል፣ ይከብዳል እና በሰናክሉ ይበዛል፣ ፈተና ይበዛል። አላሁም ስብሓነሁ ወተዓላ ወለነብሉወነኩም ቢሸይእን ይላል። ያኒ ወደ እስልምና በምንመጣበት ጊዜ፣ ወደ ኸይር በምንሄድበት ጊዜ፣ ዒባዳ ውስጥ ጥቅልል በምንገባ ጊዜ እንቅፋቶች ይመጣሉ፣ ፈተናዎች ይመጣሉ። ወለነብሉወነኩም ቢሸይእን በአንድ ነገር እንፈትናችኋለን ይላል አላህ። ሚነል ኸውፍ ወልጁዕ ወነቅስ ሚነል አምዋል ወልአንፉስ ወተመራት ወበሽር ሰብሪን ወከዛሊከ አሊፍ ላም ሚም አሐሲበ ናሱ አን ዩትረኩ አን የቁሉ አመና ወሁም ላ ዩፍተኑን ይላል አላህ። ያኒ አመን ካሉ በኋላ ካመኑ በኋላ ያስባሉ እንዴ ምንም አይነት ፈተና በእነሱ ላይ አይመጣብንም ብለው ያስባሉ እንዴ? ተደላድለው ብቻ መቀመጥን ያስባሉን ይላል አላህ። በእርግጥ እንፈትናችኋለን፣ ከተለያዩ አይነት ፈተናዎች እንፈትናለን ይላል። ስለዚህ ጃዕፈርና ባለቤቱም የዚህ የፈተናው አካል ሆነዋል ማለት ነው። ቁረይሾች እነዚህ ሰዎች ላይ በመካ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የሚከተሉ አንድ አምላክ ነው እንጂ እኒህ ጣዖታቶች አምላኮች አይደሉም በሚሉ ጊዜ በጣም ትልቅ የሆነ ስቃይ፣ ድብደባ፣ የተለያየ ግፍ ያደርሱ በነበረ ጊዜ ጃዕፈርም ላይ ይህ ጃዕፈር ቤተሰብም ላይ ይህ ነገር ተከስቷል ማለት ነው። እናም ያንን ነገር በጽናት ተቋቁመው ከቀን ወደ ቀን ግፋቸውም እየበረታ እየጨመረ ቢሄድ የቁረይሾች ሴራ ከዛ በኋላ አቅማቸውን ከሚችሉት ሰሃቦች ከአቅማቸው በላይ ከመቋቋም ከሚችሉት በላይ የሆነን በደል በሚያደርስባቸው ጊዜ ጌታችን አላህ ነው አንድ አምላክ እንጂ ሌላ አምላክ የለም ብለው ስላሉ ብቻ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ይህንን በደል እንግዲህ በሰሃቦቻቸው ላይ እየደረሰ ሲያዩ አልቻሉም። ወደ ሐበሻ ሂዱ በማለት ነብዩ ሰለላሁ ዐለይሂ ወሰለም እዛ ንጉስ አለ፣ የሐበሻ ንጉስ አለ፣ ምንም አይነት በደል የማይበድል ያኔ ፍትሃዊ የሆነ በደል የማያደርስ ፍትሃዊ ሰው ስላለ ወደ ሐበሻ ሂዱ ብለው ነብዩ ሰለላሁ ዐለይሂ ወሰለም አዘዙ። በጃዕፈር መሪነት እንግዲህ ወደ ስደት መጡ ማለት ነው። ጃዕፈር ባለቤታቸውንም በመያዝ በስደት ሰሃቦቻቸውን የነብዩ ሰለላሁ ዐለይሂ ወሰለም ልጆች ሳይቀር ይዘው ወደ ሐበሻ እና አብዱራህማን ብን ዐውፍ አብረው መጡ ማለት ነው። ሐበሻ ከመጡ በኋላ እነዚህ ቁረይሾች ይህ ነገር ወደ ኢትዮጵያ በመምጣታቸው አልተደሰቱም። ውስጣቸው በጣም ተቃጠለ። ስለዚህ ሃይማኖታቸውን እነሱ ደግሞ ሰሃቦች ደግሞ ተሰደው የመጡ ሰሃቦች ደግሞ አላህን ሱብሓነሁ ወተዓላ የሚያመልኩበት የሚገዙበት ትልቅ የሆነ እድል አገኙ፣ ጊዜን አገኙ። ያ በደል ያ ስቃይ ጠፍቶ በእርግጥ በመንገድ እንግዲህ በጣም ተንገላተው ተመልከቱ። ከመካ መዲና ማነው ኢትዮጵያ በእግር ነው የመጡት። ስለዚህ ያ ሁሉ ድካም ደክመው መጥተው ልክ ኢትዮጵያ ወይም አቢሲኒያ መጥተው አላህን ስብሓነሁ ወተዓላ በነፃነት ዒባዳ ማድረግ እድሉን አገኙ። በጣም ተደስተው እያለ እነዛ ታዲያ የተረገሙ የሆኑ ሰዎች እነዚህን ሰሓቦች ተሰደው ወደ ንጉስ ነጃሽ ጋር የመጡትን ሰዎች በምን መልኩ መመለስ እንዳለባቸው ማውጠንጠን ጀመሩ። ያንን ነገር ሲያስቡ እንግዲህ ለንጉሱ ስጦታ በማቅረብ ወርቆችና የተለያዩ ነገሮችን በመስጠት እነዛን ሰዎች አሳልፎ እንዲሰጣቸው እንዳደርጉ ሁለት ሰዎችን መረጡ። እነዛ የተመረጡ ሰዎች አንደኛው አምር ኢብኑ አልአስ እና አብዱላህ ኢብኑ አቢ ረቢያን ነበሩ። እነዚህ ሁለት ሰዎች እንግዲህ በመወከል ወደ ንጉስ ኢትዮጵያው ንጉስ ጋር ወደ ንጉስ ነጃሽ ጋር ላኩ ማለት ነው። ልክ ኢትዮጵያ እንደደረሱ ያኔ ለስጦታ ያመጧቸውን ንብረቶች ለነዛ ለጳጳሳቶች ሰጡ። ለንጉሱ አማካሪዎች፣ ለንጉሱ ቅርብ ለሆኑ ሰዎች ያን ስጦታ ከሰጧቸው በኋላ ንጉሱንም እነዛን ሰዎች አሳልፈው ወደ እነሱ እንዲሰጧቸው እንዲጎተጉቱላቸው ስለ ሃይማኖት ምንም አይነት ጥያቄ ሳይጠይቅ በቀጥታ አስሮ ለነሱ እንዲሰጣቸው እንዲያደርጉላቸው ተማጸኗቸው። እነዛም ቀሳውስቶቹ የንጉሱ የቅርብ ወዳጅና አማካሪ የነበሩት የነዚህን የአምርና የአብደላህን ሐሳብ የአብደላህ ኢብኑ አቢ ረቢያንን ማለት ነው ሐሳብ ተቀበሉ። ከተስማሙ በኋላ በቀጥታ ወደ ንጉሱ በመግባት ይህን ጥያቄ ያቀረቡ፣ እነዚህን ሰዎች አሳልፈው እንዲሰጧቸው። እንደዚሁም በቀጥታ እነሱ የተናገሩት ምንድን ነበረ? አምር ቀጥታ ንጉሱ ጋር በመግባት እነዚህ እርኩስ መንፈስ የሆኑ የተረገሙ የሆኑ ወጣቶችና ሰዎች እኛም እርሶም የማያመልኳቸውን እምነት ማንም ሕዝብ የማያመልከውን እምነት በመከተል ላይ የሆኑ ከወገኖቻቸው አፈንግጠው የወጡ የሆኑ የተረገሙ ወጣቶችን እነዚህን ሰዎችን አሳልፈው እንዲሰጡን እና ተገቢ የሆነውን ቅጣት ወይም ፍትህ በአገራቸው ላይ እንዲሰጥ የመካ ሊቃውንቶች ባለስልጣናቶች ናቸው ወደ እነሱ ወደ እርሶ የላኩንና እነዚህ ሰዎች ይስጡን ብለው በቀጥታ ጥያቄ ሲያቀርቡ ንጉሱም እነዛን ቀሳውስቶቹን የሱ የቅርብ አማካሪ የነበሩ ሰዎችን ሲጠይቃቸው ምን ትላላችሁ በዚህ ሐሳብ ሲላቸው በቀጥታ መሆንም አለበት፣ ፍትህ መውሰድ አለበት፣ በሀገራቸው ላይ ተመልሰው ሂደው እዛው ነው እርምጃም ተወሰደባቸው፣ ምንም አስፈላጊ የሆነውን ጥያቄ መጠየቅ ያለባቸው እዛ ነው ብሎ ሲሉ ንጉሱ ግን አላህ ስብሓነሁ ወተዓላ ትልቅ ኸይር ያሰበለት ለትልቅ መልካም ነገር ያጨው ሰው ስለነበረ በጣም በእነሱ ላይ በመቆጣት በአምላኬ እምላለሁ አለ። እነዚህን ሰዎች ወደ እኔ ተሰደው የመጡትን ሰዎች በምን ምክንያት እንደመጡና እንዴት እንደመጡ ሳላጣራ አሳልፌ አልሰጣቸውም አለ። እና እነዚህ የመጡ ሰዎች እነዚህ ሁለት ሰዎች እንደሚሉት በትክክል አፈንጋጮችና በደል አድርሰው መጥፎ ነገር ሰርተው ከሆነ የመጡት ወይም መጥፎ ነገር በእኔም ላይ እዚህ ህዝቦችን እንትን ለማለት ከሆነ የመጡት አሳልፌ እሰጣለሁ አለ። ካልሆነ ግን የኔን እርዳታና የኔን ከለላ ፈልገው ስለሆነ የመጡት በእኔ ግዛት ይኖራሉ የሚል ይህን ሐሳብ ሲያቀርብ በጣም ደነገጠ። አምርም ደነገጠ። ወከዛሊክ እነዛ ቀሳውስቶችም ደነገጡ። ከዛ እውነታውን ለማረጋገጥ ጠርተው ይጠይቋቸው ሲል ልክ ንጉሱ ለፍርድ እንዲቀርቡ ወደ ችሎት ጠየቃቸው። ለመሆኑ እናንተ የምትገዙት እምነት ምን አይነት ነው? ከሰው የተለየ የሆነ እምነት የእናንተ እምነት ምንድን ነው እምነታችሁ? እንዲሁም ምን ይላል የሚል ለምንስ ተሰደው እንደመጡ ያለውን ነገር ጠየቃቸው። እዛ በሚያቀርባቸው ጊዜ እዚህ ትልቅ ታሪክ የመጀመሪያው ይሄ ነው። አንዱ ትልቅ ነጥብ ነው። ልብ በሉ። ልክ እነዛ ሰዎች ተጠርተው ሙስሊሞች ለጃዕፈር ሲመጡ ቁረይሾች ሁለታቸው አምርና አብደላህ ባሉበት ንጉሱ ሲመጡ ሁሉም ሲሰግዱ እነ ጃዕፈር ግን አልሰገዱም።
ሱብሓነላህ ተመልከቱ። በስደት መጥተው ንጉስ ፊት ቀርበው ከዛ ተመልከቱ አለ አምር፣ ንጉሶ ለእርሶም የክብርን ሰላምታ አይሰጡም ብሎ ሲነገራቸው ንጉሱ ሲጠይቃቸው ለምን የክብር ሰላምታ አላቀረባችሁም ሲላቸው ምንድን ነበር የመለሱት? እኛ ለአንድ አምላካችን ለአላህ ብቻ እንጂ ለማንም አንሰግድም አላቸው። እምነታችን አይፈቅድም። ሱብሓነላህ ልብ በሉ። ንጉስ ፊት ቀርበው የተናገሩት ምንድነው? አምላካችን አላህ ሱብሓነሁ ወተዓላን እንጂ ለሌላ ለማንም እንድንሰግድ እንድናጎበድድ አልታዘዝንም። አያችሁ፣ ንጉሱም ታዲያ አጎንብሱ ብሎ ሙስሊሞችን ማስገደድ አልፈለገም፣ አላስገደዳቸውም። ይህንን ቃል ግን ሲናገር ንጉሱ ተገርሞ ነበር ያያቸው። ለመሆኑ ከህዝቦቻችሁ ታዲያ የእሱ የእናንተ የጀርባ አጥንት ያደረጋችሁና ሆድና ጀርባ አድርጎ ያራራቃችሁ የሆነው እምነት ምን አይነት እምነት ነው ብሎ ሲጠይቃቸው ሙስሊሞች እንደዛ ተሰደው የነበሩት ሙስሊሞች ጃዕፈር ስለነበር አሚራቸው ጃዕፈርን ወከሎ ጃዕፈር ወደፊት ወደ ንጉሱ ቀረብ በማለት ድንቅ የሆነ ንግግር ነበር የተናገረው። አንድ አላህን ሱብሓነሁ ወተዓላ እንደሚገዙ፣ አላህ ሱብሓነሁ ወተዓላ የሰማይም የምድርም የማንም ሀያል የሆነ ብቸኛ አምላክ እንደሆነ በቀጥታ አስረዳው ለንጉሱ። አላህ ሱብሓነሁ ወተዓላ በሐቅ ሊገዙት የሚገባ ሊሰገድለት ሊመለክ የሚገባ አምላክ እሱ መሆኑንና ይህ አምላክ ደግሞ ዘሩን፣ ማንነቱን፣ ሐቀኝነቱን የምናምነው የምናውቀው የሆነን መልእክተኛ መሐመድን ሰለላሁ ዐለይሂ ወሰለም እንደላከላቸው አስረዳው። ንጉሱም ይህን ነገር በሚያስረዳው ጊዜ ምን አለ? በጣም ተገረመ። ጃዕፈር ቀጥሎ ምንድን ነበር የተናገረው? ንጉሱ ያለ በቀደምት አኗኗራችን በድንቁርና ጊዜ ይላል ብልሹ የተዘፈቅ በብልሹ አሰራር የተዘፈቅን አላግባብ ያኒ ጣዖታቶችን የምናመልክ የነበርን እንደዚሁም አንዳችን ከውስጣችን አቅም ያለው ደካማውን እያጠቃ ወከዛሊክ እንግዶቻችን እንግዳ ወደኛ ሲመጣ ለእንግዳ ክብር የማንሰጥ፣ ዝምድናን የማንቀጥል፣ ለተቸገረ የማንረዳ፣ ለጎረቤቶቻችን የማንረዳ፣ ጸያፍ የሆነ ተግባሮችን የምንተገብር፣ ያኒ ዚናን የምንሰራ፣ ህሜትን የምናስፋፋ፣ አላግባብ ደምን የምናፈስ፣ የጎረቤትን አግባብ ያኒ ያለውን ክብር የማንሰጥ፣ ለሴቶቻችን ክብር የማንሰጥ የነበርን በደለኞች ነበርን። በተቃራኒ መሐመድ ግን ያለን ለጎረቤቶቻችን ክብር እንድንሰጥ፣ እንድንረዳ፣ የተቸገረን ዝምድናን እንድንቀጥል፣ ወከዛሊክ ደምን አላግባብ እንዳናፈስ፣ ሰውን እንዳንገድል፣ በውሸት እንዳንመሰክር፣ ሱብሃንአላህ በግፍ አቅሙ የደከመውን አቅም ያለው በግፍ እንዳይጨቁነው፣ የየቲሞችን ገንዘብ አለአግባብ እንዳንወስድ፣ የየቲሞችን ሐቅ እንዳንወስድ፣ ገንዘባቸውን እንዳንበላ አስተምሮናል። ስለዚህ የኛ እምነት ይህንን ነው የሚናገረው። ያስተማረን መሐመድም ይህንን ነው። ይህንን ነገር ስላደረግን በእኛ ላይ አላግባብ የሆነ በደል ደረሰብን። እምነታችንን የሚያዘንን ተግባር እንዳንተገብር በእኛ ላይ በጣም ትልቅ የሆነ በደልን እና ግፍን አደረሱብን። ስለዚህ ያን ነገር ሲያደርሱብን መሐመድ ደግሞ ወደ እርሶ ተሰደን እንድንመጣና በሰላም በአገሮ እንድንኖር ዘንድ ላከን፣ እርሶ ከለላ ይሆንልዎታል በሚል ነው ወደ እርሶ የላከና የመጣ ነው ለዚህ ነው ብሎ ሲል ሲያስረዳ ጃዕፈር በቀጥታ ንጉሱ የእሱን የጃዕፈርን ንግግር በመስማት በጣም በመደሰት ትክክለኛ የሆነ ነገር ስለሆነ ያቀረበው እነሱን አሳልፎ እንደማይሰጣቸውና በአገሩ በሰላም እንዲኖሩ ልክ ሲናገር፣ በሁለተኛ ቀን አምር ምን አደረገ? እነዚህ ሰዎች እኮ በነቢዩላህ ዒሳ ወይም ኢየሱስ ብለው በእነሱ በሚሏቸው በኢየሱስ ላይ መጥፎ የሆነ አመለካከት አላቸው ብሎ እንደገና ሌላ ተንኮል አስቦ በሌላ ተንኮል በሌላ ሴራ እንደገና መጣ። ንጉሱም ተናደደና በመቀየም ለሁለተኛ ጊዜ እንደገና ችሎት እንዲቀርቡ ጠየቃቸው። በጠየቃቸውም ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንደነገሩን ከአላህ በወረደ ቁርአን እንግዲህ መርየም ልጅ እንደሆነ ወከዛሊክ የአላህ ባሪያ እንደሆነ አላሁ ስብሓነሁ ወተዓላ በኩን እንዲወለድ እንዳደረገው፣ በመንፈስ እንዲወለድ እንዳደረገው፣ አላባት እንደተወለደ እና የአላህ መልእክተኛ የአላህ ነቢይ እንደሆነ እንደምናምንበት የመርየም ልጅ እንደሆነ የሚያስረዳ የሆነን ነገር ከቁርአን ሲቀራለት እንግዲህ ሱረቱል ኢምራን ላይ يكلم الناس في المهد وكهلا يا مريم من أن الله يبشرك بيحيى بكلمة منه اسمه يعني አላህ ስብሓነሁ ወተዓላ ይህን ቁርአን ሲነግራት ምን ولم يمسسني بشر قال አላሁ ስብሓነሁ ወተዓላ ይህን ነገር ብሎሻል ሲላት ولم يمسسني بشر ሰው ማንም ነገር ሳይቀየም እንዴት ብሎ ሲል አላህ ምን አለ? ኩን ፈየኩን። ያኒ አላህ ስብሓነሁ ወተዓላ በራሱ አንድን ነገር ሲፈልግ አንድን ነገር ሲሻ ኩን ይለዋል፣ ፈየኩን ይሆናል። አላህ በተአምሩ ይህን ነገር ከእሷ እንደሚወልድ እንደሚፈጠር አላህ ተአምራዊ በሆነ አመጣጥ ነብዩላህ ዒሳን እንደሚያመጣቸው ማንም ወንድ መርየምን ወንድ ሳይነካ ሳታገባ ድንግል እንደሆነች ቢክራ እያለች ማንም ሳይነካት እንደምታረግዝና እንደምትወልድ ከአላህ ስብሓነሁ ወተዓላ ይህ ነገር ሲነገራት በእውነትም ደግሞ ትክክለኛ ሆኖ ይህ ነገር እንደተወለደ ለንጉሱ አስረዳው። ንጉሱም ምንድን ነበር ያለው? በእናንተና በመሐመድና በኢየሱስ አለ በነቢዩላህ ዒሳ ነብይነት ወይም ሃይማኖት ምንም አይነት ልዩነት የለውም ብሎ ምስክርነት ሰጠ። ይህም ቁርአን አያት እንግዲህ ሲቀራ ጃዕፈር ወይከልሙ الناس في المهد وكهلا ካለው ጀምሮ እንግዲህ የመጀመሪያው ምዕራፍ አላህ Subhanahu Wa Ta'ala ነብዩላህ ዘከርያን ዓለይሂ ሰላም እዚህ ሱረቱል ኢምራን ላይ ነው እንትን ያላቸው ወምርአቲ ዓቂር ብለው የተናገሩት أن الله يبشرك بيحيى بكلمة من اسمه المسيح عيسى ابن مريم ይህን ነገር ሲነግራቸው እንደተናገረው መርየምንም እንደዚሁ ولم يمسسني بشر قال كذلك الله يفعل ما يشاء አላህ Subhanahu Wa Ta'ala የፈለገውን ነገር እንደሚሰራ ሲነግራት ቀደምትም ነቢዩላህ ዘከርያንም እንግዲህ ያን ተአምር ታውቃላችሁ። ሚስታቸው ካረጀች በኋላ ሚስቴ ባለቤቴ እኮ ደሜ ደርቋል፣ ደሟ ደርቋል፣ እሷ ማለትም period ማየት አትችልም ማለታቸው ነው። እና ከመውለድ ተቆጥባለች እኮ እኔም እንደዚህ ትልቅ ሰው ሁኛለሁ ምናምን ብለው ሲሉ አይ አላህ Subhanahu Wa Ta'ala ካንተ እንደሚፈጥር ነግሯቸው እንደ ምልክት ሲጠይቁ ምንድን ነበር ያሉት? ألا يكلم الناس ثلاثة أيام إلا رمزا يعني ሰዎችን ላታናግር ነው በምልክት ቋንቋ ቢሆን እንጂ የሚል አላህ Subhanahu Wa Ta'ala ለሳቸውም ነግሯቸው ነበር። ነቢዩላህ ኢብራሂም ማነው ነቢዩላህ እስማኤልንም ከመርየም አላህ Subhanahu Wa Ta'ala በእንደዛ አይነት ተአምር እሳቸው ከሚስታቸው ነው። ነቢዩላህ ዒሳን ግን ከአለ አባት ከመርየም አላህ በጥበቡ እንዲፈጠሩ አደረገ ማለት ነው። እና ይህን ነገር ሲነግራቸው ንጉሱ ይህን ቁርአን ሲቀራ በማልቀስ ነበር፣ በመገረም ነበር የተከታተሉትና አላሁ Subhanahu Wa Ta'ala እሱንም ትልቅ የሆነ ቅን መንገድ ሊመራው ስላሰበም ንጉሱም ይህንን ነገር በሚሰማ ጊዜ ተራራ የሚያክል ወርቅ እንኳ ብታቀርብልን እነዚህን ሰዎች አሳልፌ አልሰጥም በማለት እነዛን አምርንና አብደላህን የነዛን የሙጅሪሞች መልእክተኞች በማሳፈር እንዳልሆነ አድርጎ ወደ ሀገራቸው እንዲመለሱ አደረገ ማለት ነው። ወከዛሊክ ያመጡለትንም ስጦታ እንዲወስዱ እንዲመለስ በማድረግ ማለት ነው። ውድና የተወደዳችሁ የተከበራችሁ ተማሪዎች ታሪኩ ትንሽ ረዘም ያለ ነው። ለማሳጠር ሞክሬ ነበረ፣ ላኪን በዚህ በአንድ ኦዲዮ የሚያልቅ ነገር አልሆነም። በዛ ያለ ስለሆነ በቀጣይ ኢንሻአላህ ነገ ቀጣዩን ክፍል በነገው ደርሳችን እንጨርሰዋለን። የዛሬውን በዚህ ያቆማለሁ። ጀዐለኒ አላሁ ወኢያኩም ممن يستمع القول فيتبعون أحسنه، وبالله التوفيق، والسلام عليكم ورحمة الله وبركاته.